መጽሐፈ መቃብያን ሳልስ ምዕራፍ 10። ቀድሞ እንዳደረባቸው ከእግዚአብሔር የሚገኝ ደመ ነፍሱ ያድርባቸዋልና የሞቱ ሰዎችንም መነሳት ካላመንክ ከእናት ከአባታቸው ሳይወለዱ ፍጥረቶች በክረምት እንዲነሱ ስማ። እንዲሞቱም ቀድሞ በቃሉ ያዛቸዋል። ሥጋቸው ፈርሶ በስብሶ ዳግመኛ ታድሶ እሱ እንደወደደ ይነሳሉ። ዳግመኛም ዝናብ በወረደ ጊዜ ምድርንም ባጠገባት ጊዜ ቀድሞ እንደተፈጠሩ ተነስተው ይኖራሉ። በደማዊት ነፍስ ሕያው የሚሆኑት በዚህ ዓለም የሚኖሩት ውሃም የሚያስገኛቸው ይፈጠሩ ብሎ ተፈጥረዋልና የእግዚአብሔር ሥልጣኑም በውሃው ላይ ያድራልና በሥልጣኑ በቃሉ ደማዊት ነፍስ ትሰጣቸዋለች። በሥልጣኑ በቃሉ ያለ አባትና ያለ እናት ይፈጠራሉና የሞቱ ሰዎች አይነሱም የምትል አንተ ዕውረ ልቡና፣ ዕውቀት ጥበብ ካለህ የሞቱ ሰዎች በፈጣሪያቸው በእግዚአብሔር ቃል እንዴት አይነሱም ትላለህ? በመቃብር አመድ ትቢያ የሆኑ የሞቱ ሰዎች በእግዚአብሔር ቃል ይነሳሉና። አንተስ ንስሐ ግባ፣ ወደ ሃይማኖትህም ተመለስ። ቀድሞ ቃሉ እንደተናገረ ከእግዚአብሔር በተገኘ በይቅርታው ጠል ይነሳሉ። ያም ቃል ዓለሙን ሁሉ ዞሮ የሞቱትን ሰዎች እንደወደደ ያስነሳቸዋል። ተነስተህም በፊቱ እንድትቆም እወቅ። በልቡናህም ድንቁርና በመቃብር የምትቀር አይምሰልህ። እንዲህ አይደለም። በዚህ ዓለም እንደ ሠራኸው ሥራ መጠን በጎም ቢሆን ክፉም ቢሆን ተነስተህ ፍዳህን ትቀበላለህ እንጂ የምትቀር አይምሰልህ። ይህች ቀን ፍዳ የሚቀበሉባት ቀን ናትና በትንሣኤም ጊዜ በሠራኸው ኃጢአትህ ሁሉ ፍዳህን ትቀበላለህ። ከሕፃንነትህ ጀምሮ እስከዚያን ጊዜ ድረስ የተጻፈ የኃጢአትህን ፍዳ ትጨርሳለህ። ኃጢአትህንም ትክድ ዘንድ እንደዚህ ዓለም ሥራ በኃጢአትህ የምታመካኛቸው ምክንያት የለህም። ሐሰተኛ ቃልህን በፊትህ እውነት እንደምታደርገው የተናገርኸው ሐሰቱንም ነገር እውነት እንደምታደርገው እንደዚህ ዓለም ሥራ የምታመካኘው ምክንያት የለህም። እሷ የሠራኸውን ክፉ ሥራህን ሁሉ የምታውቅብህ ስለሆነ በፈጣሪዋ በእግዚአብሔር ፊትም የምትገለጥብህ ስለሆነ የእግዚአብሔር ቃሉ በአንተ አድሮ ይናገርብሃልና በምታመካኘው ምክንያት የለህም። ስለ ሠራኸው ኃጢአትህ በዚያን ታፍራለህ። በአማረ ሥራቸው ከሚመሰገኑ ሰዎች ጋር ትመሰገን ዘንድ ነው እንጂ ፍርድ በሚፈረድበት ቀን በሰውና በመላእክት ፊት እንዳታፍር ወደዚያ ሳትደርስ በዚህ ዓለም ፈጥነህ ንስሐ ግባ። ከመላእክት ጋር እግዚአብሔርን የሚያመሰግኑ ሰዎች ሳያፍሩ ከፈጣሪያቸው ዋጋቸውን ይቀበላሉ፣ በመንግሥተ ሰማይም ደስ ይላቸዋል። ነገር ግን በሥጋህ በሕይወት ሳለህ በጎ ሥራን ካልሠራህ ከጻድቃን ጋር ዕድል የለህም። ዕውቀት ሳለህ ንስሐ የምትገባበት ይህ ዓለምም ሳለልህ አልተዘጋጀህምና የማይረባ ጸጸት ይሆንብሃል። ገንዘብም ሳለህ የተራበውን አላጎረስኸውምና፣ ልብስም ሳለህ የተራቆተውን አላለበስከውምና፣ ሥልጣንም ሳለህ የተበደለውን አላዳንከውምና፣ ተመልሶ ንስሐ ይገባ ዘንድ ቀድሞ ባለማወቅ የሠራውንም ኃጢአቱን እግዚአብሔር ይቅር ይለው ዘንድ ዕውቀት ሳለህ ኃጥኡን ሰው አላስተማርከውምና፣ ድል መንሳትን ትችል ዘንድ ኃይል ሳለህ ከሚጣሉ ከአጋንንትም ጋር አልተዋጋህምና፣ በሥጋ ያለ የሕፃንነትህን ኃይል ታደክም ዘንድ ጽናትም ሳለህ አልጾምህም አልጸለይህምና፣ በዓለም ያለ በሥጋ ማድላት ያይደለ ለጽድቅም ራስህን ታስገዛ ዘንድ በአማረ መጠጥና በጣፈጠ መብል በዚህ ዓለም ሳለ ተድላ ደስታ ማድላት ያይደለ በቀጭን ልብስም በብርና በወርቅም ማጌጥ ያይደለ የከበሩ በሆኑ መረግድና ጳዚዮን በሚባሉ በህንደኬ ዕንቁዎች ማጌጥ ያይደለ ራስህንም ለጽድቅ ታስገዛ ዘንድ ጽናትም ሳለህ አልጾምክም አልጸለይክምና የማይረባ ጸጸት ይሆንብሃል። ይህ የሚገባ የሰው ጌጥ አይደለም። ለሰው ጌጡስ ንጽሕና፣ ጥበብ፣ ዕውቀት፣ ያለመቀኝነት፣ ያለመጠራጠር፣ ያለ ጸብ በሚገባ መዋደድ ነው።
ባልንጀራህን እንደ ራስህ እየወደድህ፣ ክፉ ነገር ባደረገብህ ሰውም ክፉ ነገር ሳታደርግ መከራውን ለታገሱ ሰዎች ወደ ተሰጠ ወደ መንግሥተ ሰማያት ትገባ ዘንድ የከበረች መንግሥተ ሰማይን በእውቀትና በትዕግሥት ከከበሩ ሰዎች ጋር በትንሣኤ ጊዜ መንግሥተ ሰማይን ተስፋ በማድረግ ዋጋህን ይሰጥህ ዘንድ በሚገባ መዋደድ ነው። ይህንን የሚናገሩ የሚያስቡን ሰዎች በትንሣኤም ጊዜ እንዳይድኑ ዲያብሎስ ተስፋ ያስቆርጣቸዋልና ከሞትን በኋላ አንነሳም አትበሉ። ምጽአት በደረሰችባቸው ጊዜ ፍዳ እንዳለባቸው ያውቃሉ። ኃጢአታቸውን ያስብባቸው ዘንድ ባለማወቅ ኃጢአት የሠሩ ሰዎች በትንሣኤ ጊዜ ፈጽመው ያዝናሉ። በዚያች ቀን እንዲነሱ አላመኑበትምና። ስለዚህ ነገር በዚህ ዓለም እንደሠሩት ሥራቸው ክፋት መጠን ይወቀሳሉ። በሥጋ አንድነት የሚነሱባት የካዷት ትንሣኤንም ያዩዋታል። በጎ ሥራን ስላልሠሩ ያን ጊዜ ያለቅሳሉ። በገሃነም የሚያለቅሱ እንዳይሆኑ ቢቻላቸው በዚህ ዓለም ቢያለቅሱ በተሻላቸው ነበር። በዚህ ዓለም በፈቃዳችን ካላለቀስን በገሃነም አጋንንት ያለ ፈቃዳችን ያስለቅሱናል። በዚህ ዓለም ንስሐ ካልገባን በገሃነም የማይረባ የማይጠቅም ጩኸትን ልቅሶን እናዘጋጃለን። ከሞት ወደ ሕይወት ትሻገሩ ዘንድ፣ ከምታልፍ ከዚች ዓለምም ወደ መንግሥተ ሰማይ ትሄዱ ዘንድ፣ በዚህ ዓለም ካለ ብርሃን የሚበልጥ የመንግሥተ ሰማይን ብርሃንንም ታዩ ዘንድ በጎ ሥራን አዘጋጁ። የሞቱ ሰዎች መነሳትን ከሚያምኑ ሰዎች ጋር ከዛሬ ጀምሮ እስከ ዘላለሙ ድረስ በማይፈጸም ተድላ ደስታ በመንግሥተ ሰማይ ያለ ልክ ደስ ይልህ ዘንድ በዚህ ዓለም ያለች ተድላ ደስታን እምቢ በላት። እግዚአብሔር ለዘላለሙ ክብር ምስጋና ይግባውና የመቃብያንን ነገር የሚናገር ሦስተኛው መጽሐፍ ተፈጸመ።